በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይሉ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን። በመላው ዓለም የምትገኙ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ በመከራ ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በደስታ ውስጥ ያላችሁ፣ በመከራ ሸለቆ ውስጥ፣ በሞት ሸለቆ ውስጥ የምትገኙ ኢትዮጵያውያን ወንድሞች፣ እግዚአብሔር አምላክ ሁሉን ማጥፋት ሁሉን ማድረግ ይችላልና በመከራ ሸለቆ ውስጥና በሞት ሸለቆ ውስጥ ያላችሁ ወንድሞች እግዚአብሔር በኪነ ጥበቡ፣ በስልጣኑ፣ በኃይሉ ከምትፈሩት ካላችሁበት ጭንቅ ሁሉ ነፃ ያውጣችሁ መድኃኔዓለም። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እንደ እግዚአብሔር እንደ አባታችን መልካም ፈቃድ ትንሽ ደቂቃ ብቻ ነው የምንነጋገረው የእግዚአብሔርን ቃል። ይችን ሁላችንም የምንይዛት ነው የምትሆነው። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል ተለይቶ ተነሳ፣ በክብር በኃይል በዐቢይ ኃይለ ሥልጣን፣ በኃይል በክብር በልዕልና ተነሳ። አሰሮ ለሰይጣን፣ ሰይጣንን ክፉ አድራጊን ሰይጣን የሆነውን አሰረው። አግዓዞ ለአዳም፣ አዳምን ከታሰረበት ልጆቹንም ከታሰሩበት የሰውን ልጅ ሁሉ ከታሰረበት ነፃ አወጣው፣ ፈታው። አግዓዞ ለአዳም አሰሮ ለሰይጣን ሰላም ሰላም ይሁን እምይእዜሰ፣ ከዛሬ ጀምሮ የትንሣኤያችን በኩር የሆነው ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ የኛ ቤዛ፣ የኛ መድኃኒት፣ የኛ አዳኝ፣ ብቻውን አምላክ፣ ብቻውን ጌታ፣ ብቻውን አዳኝ፣ መስዋዕት እርሱ፣ መስዋዕት አቅራቢ እርሱ፣ መስዋዕቱን ተቀባይ የሆነ እርሱ ሞትን ድል አድርጎ የተነሳበት ዕለት ስለሆነ የሞታችን የትንሣኤያችን በኩር የሆነው ኢየሱስ ክርስቶስ የተነሳበትን ዕለት በታላቅ ሁኔታ ቤተ ክርስቲያናችን ታከብረዋለች ማለት ነው። ታከብረዋለች። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እንደተናገረ እርሱ ተነስቷል። ይህንን ደግሞ የተናገሩት መላእክት ናቸው። በማቴዎስ ወንጌል በምዕራፍ 28 ከቁጥር 1 ጀምሮ ያለውን።